ብስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐቱ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር የቀልብ በሽታዎችን ማከም የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። የቀልብ በሽታዎችን ማከም። ቀልቦች ሶስት አይነት ናቸው። አንደኛ ንጹህ የሆነ ቀልብ ሲሆን ሰዎች በመጪው ዓለም እንዲህ አይነቱን ቀልብ ይዘው ካልቀረቡ እንደማይድኑ በቁርአን ተነግሯል። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተላሃ ቢቀልቢን ሰሊም። ገንዘብም ልጆችም የማይጠቅምበት ቀን ወደ አላህ በንጹህ ቀልብ የመጣ ሰው ቢሆን እንጂ። አሹዓራ 87-90። ንጹህ ቀልብ ወይም ቀልብ ሰሊም የአላህን ትዕዛዝና ዕቀባዎች ከሚቃረኑ ስሜቶችና ፍላጎቶች፣ የእርሱን መልእክት ከሚቃረኑ ሹብሃዎች የጸዳ ቀልብ ነው። ከአላህ ውጭ ያለን አካል ከማምለክ፣ የአላህን መልእክተኛ አመራር ካለመቀበል የጸዳ ቀልብ ነው። በአጠቃላይ ንጹህ ቀልብ በየትኛውም መልኩ ከአላህ ጋር ሌላን አካል የማያጋራ ቀልብ ነው። ለአላህ ብቻ ሙሉ በሙሉ ያደረ ቀልብ ፍላጎቱ ከአላህ ትዕዛዝ ጋር ይጣጣማል። ተግባሩ ሁሉ ለአላህ ሲባል ብቻ የሚፈጽም ነው። ካፈቀረ የሚያፈቅረው ለአላህ ሲል ነው። ከጠላም የሚጠላው ለአላህ ሲል ነው። የሚሰጠውም ለአላህ ሲል ነው። የሚነፍገውም ለአላህ ሲል ነው። ሐሳቡ ሁሉ ለአላህ ነው። ፍቅር ሁሉ ለአላህ ነው። ዓላማው ለአላህ ብቻ ነው። አካሉ ለአላህ ያደረ ነው። ተግባሩ ለአላህ ሲል የሚፈጽም ነው። የሚተኛውም የሚነቃውም ለአላህ ነው። ከንግግሮች ሁሉ ስለ አላህ መናገር ያረከዋል። አእምሮው የሚያውጠነጥነው ሐሳብ አላህን እንዴት እንደሚያረካና እንደሚያስደስት ብቻ ነው። እንዲህ አይነቱን ቀልብ እንዲለግሰን አላህን እንጠይቃለን። ሁለተኛ የሞተ ቀልብ ሲሆን የመጀመሪያው ተቃራኒ የሆነ ቀልብ ነው። አላህን አያውቅም፣ አያመልከውም፣ የሚያስደስተውና የሚያረካውን ተግባር አይፈጽምም። የሚከተለው ከንቱ ስሜቱንና ፍላጎቱን ብቻ ነው። ፍላጎቱን ለማርካት ሲል አላህን የሚያስቆጣ ተግባር እንኳ ከመፈጸም አይመለስም። ከአላህ ውጭ ያለን አካል ያመልካል። ከአላህ ውጭ ያለን አካል ይወዳል፣ ይፈራል፣ ተስፋ ያደርጋል። እርሱን ለማርካትና ለማስደሰት ይጥራል። ይህንን አካል ያከብራል፣ ለዚህ አካል ይተናነሳል። ከጠላ የሚጠላው ለስሜቱ ሲል ነው። ከወደደም የሚወደው ለስሜቱ ሲል ነው። ሲሰጥም ሲነፍግም ስሜቱን ለማርካት ነው። መሪው ስሜቱ ነው። የሚነዳው በድንቁርና ነው። ዝንጉ ቀልብ። ከእንዲህ አይነቱ ቀልብ እንዲጠብቀን አላህን እንማጸነዋለን። ሶስተኛ የታመመ ቀልብ ሲሆን አልሞተም፣ ሕይወት አለው፣ ግና በሽተኛ ነው። ሁለት ኃይሎች በተቃራኒ አቅጣጫዎች ሆነው ይጎተጉቱታል። አንድ ጊዜ ወዲህ፣ አንድ ጊዜ ደግሞ ወደዚያ ያጋድላል። ይበልጥ ወዳየለው ያዘነብላል። አላህን ማፍቀር፣ በእርሱ ማመንና ለእርሱ ፍጹም ታማኝ መሆን፣ በእርሱ መመካት የዚህ ቀልብ ሕይወት ናቸው። ይህ ወደ አንድ ወገን ይጎተጉተዋል። ስሜቱ መከተልና እርሷኑ ለማርካት መስራት፣ ምቀኝነትና ኩራት፣ ራስን አለቅጥ ማላቅና የበላይነት ስሜት፣ አምባገነንነት፣ በኒፋቅ በሪያና በሐሰድ ምድርን መበከል የዚህ ቀልብ የጥፋት መንስኤዎች ናቸው። ወደ ሌላ አቅጣጫ ይጎተጉቱታል። ከእንዲህ አይነቱ ቀልብ እንዲጠብቀን አላህን እንማጸነዋለን። ቁርአን ቀልብን ከተለያዩ በሽታዎች የሚፈውሱ አንቀጾችን በውስጡ ይዟል። አላህ እንዲህ ብሏል፦ እናንተ ያመናችሁ ሆይ ከጌታችሁ ግሳጼ በደረቶች ውስጥም ላለው የመጠራጠር በሽታ መድኃኒት ለምዕመናንም ብርሃንና እዝነት በእርግጥ መጣላችሁ። ዩኑስ 57። ከቁርአንም ለምዕመናን መድኃኒትና እዝነት የሆነን እናወርዳለን፣ በዳዮችንም ኪሳራን እንጂ ሌላ አይጨምርላቸውም። አልኢስራ 82። የቀልብ በሽታዎች ሁለት አይነቶች ናቸው። አንደኛ፣ ሰውየው ለጊዜው ህመሙ አይሰማውም። ይህ የጀህል ወይም አለማወቅ፣ የመጠራጠርና እውነትን በግልጽ ያለመመልከት ሹብሃ በሽታ ነው። ይህ አይነቱ የቀልብ በሽታ ከምንም በላይ የከበደና አደገኛ ነው። ሁለተኛ፣ በሽተኛው ህመሙ ይሰማዋል፣ ስቃዩ ያቃጥለዋል። ይህ የጭንቀት፣ የሐሳብና የቁጣ በሽታዎችን ያካተተ ነው። ይህ አይነቱ በሽታ ከአሁን በፊት የተወሰኑትን የፈውስ ስልቶች በመጠቀም እንዲከሰቱ ምክንያት የሆኑ ነገሮችን ማስወገድ ይቻላል። ቀልብን በአራት ነገሮች ማከም ይቻላል። አንደኛ፣ በቁርአን። ቁርአን የቀልብ መድኃኒት ነው። ልቦናን ከጥርጣሬ ይፈውሳል። ከቀልብ ላይ ሽርክን ያነሳል፣ ኩፍርን ያስወግዳል፣ ከሹብሃና ከሸህዋ ቆሻሻዎች ያጸዳል። እውነትን አውቆ ለሰራበት ሰው ቁርአን መመሪያ ነው፣ ለሙእሚኖችም እዝነት ነው። በዚችም ዓለም ጠቃሚ፣ በመጪውም ዓለም የላቀ ምንዳን የሚያስገኝ ቃል ነው። ሙት የነበረና ሕያው ያደረግነው ለእርሱም በሰዎች መካከል በእርሱ የሚሄድበትን ብርሃን ያደረግንለት ሰው በጨለማዎች ውስጥ ከእርሷ የማይወጣ ሆኖ እንዳለ ሰው ብጤ ነውን? አልአንዓም 122። ሁለተኛ፣ ቀልብ ሶስት ነገሮችን ይፈልጋል። አንደኛ፣ ጥንካሬውን የሚያጎለብቱ ነገሮች ጥልቅ እምነትና መልካም ተግባራትን አዘውትሮ መፈጸም የቀልብን ጥንካሬ ያደረጃሉ።
ከኃጢአቶች ሁሉ መታቀብ፣ የአላህን ትዕዛዛት ከሚጻረሩ ነገሮች ሁሉ መቆጠብ፣ ቀልብን ከጉዳትና ከብክለት መጠበቅ፣ ቀልብን ሊበክሉ ከሚችሉ ጥፋቶች ሁሉ በተውበትና በኢስቲግፋር መጽዳት። ሶስተኛ፣ ቀልብን ከስሜት የበላይነት ማዳን። ይህ ሁለት መድኃኒቶች አሉት። እነርሱም ነፍስን መቆጣጠርና ስሜትን መቃረን ናቸው። አራተኛ፣ ነፍስን ከሰይጣን ቁጥጥር ማከም። ሰይጣን የሰው ልጅ ጠላት ነው። ከእርሱ መጠበቅ የሚቻለው ሸሪዓው የደነገጋቸውን የመጠበቂያ ስልቶች ኢስቲዓዛት በመጠቀም ብቻ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰይጣን መጠበቅንና ነፍስ ከምታመጣው ተንኮል መጠበቅን በአንድ አቆራኝተው ተናግረዋል። ለአቡበከር እንዲህ ብለውታል። اللهم فاطر السماوات والأرض عالم الغيب والشهادة رب كل شيء ومليكه أشهد أن لا إله إلا أنت أعوذ بك من شر نفسي ومن شر الشيطان وشركه وأن أقترف على نفسي سوءا أو أجره إلى مسلم። ሲነጋም ሲመሽም ስትተኛም ይህን ማለትን አዘውትር። ቲርሚዚና አቡ ዳውድ።